ወንድሜ። አቤት። እባክህን ቶሎ ብለህ ይህን መድኃኒት ስጠኝ። ልጄ ድንገተኛ ክፍል ውስጥ ናት። እሺ ጥሩ፣ አሁን እሰጥሻለሁ። አሕመድ ልጄ፣ እስቲ ቶሎ በል ይህን መድኃኒት ይዘህና። ሂሳቡ ስንት ይመጣል? የአንቺ ሂሳብ ማለት 4960 ብር። ይህንን አክል ብርማ እኔ ጋ የለም። እኔ ጋ 500 ብር ብቻ ነው ያለኝ። እና ሄደሽ ይዘሽ አትመጭም እንዴ? ይህንን አክል ብር ከየት አባቴ ነው ማመጣው? ወንድሜ እባክን ማንም የሚያግዘኝ ሰው የለም። ባለቤቴም ሞቷል። የኔ ልጅ በጣም ታማብኛለች። ወንድሜ ይህን መድኃኒት በሰደቃ መልክ እንኳን ባይሆን ስጠኝ። አላሁ ተዓላ አጀር ይጽፍልሃል። እባክህን። በይ በይ እህት፣ ይህንን ታሪክ ሌላ ቦታ ሂጂና አሰሚ። እንዳንቺ አይነት ሴቶች ብዙ ይመጣሉ ቀኑን ሙሉ። እሺ መድኃኒቱን መልስ አስገባው እባክህ። እንኪ ያዥ ወረቀትሽን። ሂጂ እባክሽ። በቃሽ አሁን ከዚህ። ቆይ ቆይ እህቴ፣ አምጀድ መድኃኒቱን ስጣት እባክህ ለሷ። አልኩ አይደል እንዴ? እኔ ገንዘቡን እኔ እከፍልሃለሁ። አህመድ መድኃኒቱን አምጣው እስቲ አሁኑን። እንኪ ይኸውልሽ መድኃኒትሽ። አመሰግናለሁ ወንድሜ። አላሁ ተዓላ ርዝቅህን ያስተካክልልህ፣ ልጆችን በሰላም ያቆይልህ። ሁሌም ከቤተሰቦች ጋር በሰላም ቆይ፣ በሰላም ኑር። አመሰግናለሁ በጣም እህቴ። እችን 5000 ብርም ያዣት ትጠቅምሻለች። በሰላም ኑርልኝ። አንተና ልጆች በሰላም ቆዩልኝ፣ ኑርልኝ። አላሁ ተዓላ ርዝቅህን ሰፊ ያድርግልህ። እንካ ይኸውልህ አምጀድ፣ የመድኃኒቶችህን ብር ቁረጥ። አይ አንተ ሰው ምንድን ነው እያደረክ ያለኸው? አሁን ስትነግረኝ አልነበር እንዴ 35,000 ብር የመጀመሪያ ጡረታዬን ተቀብዬ መጣሁ እያልክ? በአስቸጋሪ ውስጥ ሁኜ እያሳለፍኩ ነው ያለሁት አላልክም? አንተ ደግሞ ጭራሽ 10,000 ብር ከላዩ ላይ ቀንሰ ለዛች ሴት ሰጠሃት። በ25,000 ብር ወሩን በሙሉ እንዴት ሊበቃህ ነው እባክህን? በ25,000 ብር እንደምንም አሳልፈዋለሁ እባክህ ጓደኛዬ። ነገር ግን ልቤ ያገኘው ደስታ ለእሷ መድኃኒት ስገዛላት የትም ቦታ አላገኘሁትም። ጥሩ እሺ እንዳልክ እንግዲህ ይሄው የአንተ 40 ብር መልስ። በልሽ ጓደኛዬ ልሄድ እንግዲህ። እሺ በል። ሄሎ፣ አሰላሙ አለይኩም። ኦሳማ እባላለሁ። ከ finance department ነው የምደውለው። አቶ ጅቤን ጡረታው 35 ሺህ ሳይሆን 45 ሺህ ብር ነው። ትንሽ ተሳስተን ነው እኛ ሂሳብ ላይ። ከሚቀጥለው ወር ጀምሮ የተስተካከለውን ጡረታውን ይወስዳሉ። እሺ፣ እናመሰግናለን። አላህ ይጠብቆት። አላህ ይጠብቅህ። ያ አላህ፣ የዛች ምስኪን ሴትዮ ዱዓ ነው እንዲህ። ዱንያ ላይ ሰደቃ መስጠት ይህን ያክል ትልቅ ጥቅም ወዲያውኑ የሚያሳይ ከሆነ አኼራ ላይ ታዲያ መልሱ ምን ይሆን? እሺ የዚህ መልካም ስራና ሰደቃ በጭራሽ ባዷችንን አያስቀረንም። አንዴ በዱዓ መልክ ይሰጠናል፣ አንዴ ደግሞ በርዝቅ መልክ። ትክክለኛውን ዋጋ ደግሞ የምናገኘው አኼራ ላይ ነው። ይህንን ቪዲዮ ለሌሎችም share አድርጉት፣ ምክንያቱም ጥሩ መልእክትንም ማስተላለፍ ሰደቃ ስለሆነ።